ሰላም፣ እንዴት ናችሁ? አለን እግዚአብሔር ይመስገን። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ ማለት ነው። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። እንዲሁም ለምትሰጡኝ ድጋፍ፣ comment፣ አስተያየት እጅግ በጣም አመሰግናለሁ ማለት ነው። ውድ ቻናሌ ተከታዮች፣ ዛሬ እንግዲህ በሜሉ መጥቻለሁ ማለት ነው። ሜላት እንግዲህ በአዲስ ዓመት አዲስ የምዕራፍ ህይወትን የጀመረችበት ወይም ጋብቻ የፈጸመችበት መስከረም ወር ላይ ነበር። ዛሬ ደግሞ እንዴት ነው ለየት ባለው የጫጉላ ሽርሽር የሚባል እንዴት በሚገርም ሁኔታ ማለት ነው በሄሊኮፕተር እየበረሩ ነው ማለት ነው። እንዲህ ነው እኮ፣ ምንድነው አንዳንድ አባባል አለ፣ ላይክስ አይበድ ነው የሚባል፣ እና የትዕግስት ጽናት ሲኖር ደግሞ እንግዲህ ተመልከቱ ማለት ነው። እጅግ በጣም ሜሉ የምንወዳት የምናከብራት፣ አንድ ሰው የሚያስወድደው የሚያስከብረው የራሱ የሰዎችን ማክበር የራሱ የስራ angle ወይም የራሱ ሁኔታ ነውና ስለዚህ በጣም የምንወዳት የምትወዷት የምታከብሯት ሜላት ነብዩ ዛሬ ደግሞ ሽርሽር ላይ ነች እና በጣም ደስ ይላል። ደስ በሚል ሁኔታ ማለት ነው። የእውነት በጣም ነው ምን እንበል የሚያስቀኑት ማለት ነው። ማለት እንግዲህ ማስቀናት ማለት በቃ በትዕግስታቸው በጽናቷ በሷ ማለት ነው። ስለዚህ በጣም ደስ ይላል። እንግዲህ ወዴት እንደሚበሩ ወደ ኤርትራ ወደ ባለቤቷ ቤተሰቦች ነው የተባለ ሚዲያ ላይ እንትን የሚለውና እንግዲህ ደግሞ ከዚያ ደርሳ የትም ትብረር፣ ጀርመንም ትብረር፣ አሜሪካም ይብረሩ፣ ኤርትራም ይብረሩ፣ እዛ ሆነው ደግሞ ያው እዛ ያለውን ሁኔታ እስከሚነግሩን ድረስ ጫጉላ ሽርሽር ላይ ናቸው ብለን ብናልፍ ይሻላል ማለት ነው። ስለዚህ በጣም ደስ ይላል። መልካም የትዳር ዘመን ይሁንልሽ እንላለን ማለት ነው። እንግዲህ እኛ የሚዲያ ተጠቃሚዎች መልካሙን ሁሉ እንመኝልሻለን። በጣም ደስ ይላል። እንግዲህ እንደምታውቁት ሚላት አንዲት ቆንጅዬ ልጅ አለቻት። እንዲሁም ባለቤቷ አንዲት ቆንጅዬ ልጅ አለችው። ሁለታቸውም ሲያገቡ በልጆቻቸው ነውና ቀለበቱ የቀረበው በጣም ደስ ይላል። ማለት ልጆቻቸው ከጎን አድርገው ነው የሰርጉ ፕሮግራም የተካሄደው ማለት ነው። ደስ በሚል ሁኔታ እሷ እንደውም interview ስትደረግ በሰይፉ show ላይ በጣም ደስ ያለኝ ነገር ከሚባለው በላይ ልጆች በጣም ተዋደዋል። ያ ማለት የእሷ ልጅ እና የእሱ ልጅ ከሚባለው በላይ በጣም ጥሩ ፍቅር እንዳላቸው ገልጻለች ለሰይፉ ማለት ነው። ባሏንም በዚሁ አጋጣሚ አመስግናለች። ጥሩ ሰው፣ የዋህ፣ ሰዎችን የሚረዳ ነው። ይሄ በጣም የምወድለት ነው ብላለች። ሰዎችን የመርዳት ፍላጎት ያለው፣ የእሷ ሰርግም በዚያ እንዲሆን የነበረው የእሱ ተነሳሽነት ግፊት ለዚህ ስኬት አብቅቶኛል። ሰርጌን በበጎ አድራጎት የማድረግ ሀሳቡ ቢኖረኝም እሱም ስለተጨመረበት በጣም ደስ ብሎኛል ብላለች። እንግዲህ አሁንም እስከ መጨረሻው ድረስ ያጽናችሁ እንላለን። መልካም ሁሉ ተመኘን። በጣም ነው የሚያምሩት የእውነት፣ እንደ ፎቶ ላይ እንደምታያቸው አንዳንድ ፎቶ ከባለፈው ተጠቅሜያለሁ ማለት ነው። እንግዲህ በሄሊኮፕተር ነው እየበረሩ ያሉት ወደ ኤርትራ፣ ወደ እንደሚባል ወደ አማቶቿ ቤት ወይም ወደ ባሏ ቤተሰቦች ነው የተባለው። እስኪ እንግዲህ እዚህ ያለውን ሁኔታ እንሰማለን ማለት ነው። እንግዲህ ብዙ ሰዎች ከእሷ ሰርግ በኋላም እየተዳሩ ያገባሉ። ለእነሱ መልካም ጋብቻ ብለናል። ሲቀጥል ደግሞ ከእሷ ሰርግ በኋላ ደግሞ እንደዚህም የሆኑ ደስ የማይሉ ዜናዎችንም ሰምተን አልፈናል። ለምሳሌ የነማዲንጎን በጣም ቅስም የሚሰብር፣ ከእንደዚህ አይነት አደጋ ፈጣሪ ይጠብቀን። አሁን ደግሞ በጣም ብዙ ነገር እንዴት ነው ጎልቶ የሚታየው ኢትዮጵያ ውስጥ ሕፃን ልጅ እየጠፋ ነው። እኔ እንዴት እንደሆነ ግራ ገብቶኛል የእውነት። ትናንት አሁን ሙሉ ቀን Share አድርጉ እየተባለ ነው በ social media ው በጣም ሲናፈስ ነበር። እና እንዴት ነው ሰራተኛ ልጅ ይዛ እየጠፋች ያለችው? ባለፈውም አንዲት ሰራተኛ የሁለት ህጻናቶችን ህይወት እንደቀጠፈች፣ ምንም ብትበደልም ደሞዝ ማይክፈሏት ምንም ማይበሏት የፈለገ ነገር ተጽዕኖ ቢያደርጉባት ከቤታቸው ነው መውጣት ያለባት እንጂ የህፃናቶችን ህይወት መቅጠፍ የለባትም ብዬ ነው የማስበው። የባለፈው በጣም ልብ የሚሰብር የእነዚያ ሁለት ህፃን ልጆች ማለት ነው። አሁንም ትናንትናም ሰሞኑን በጣም ብዙ ሰራተኛዋ ትናንት አሁን ሰራተኛዋ ሱቅ ብላ ይዛ ሄዳ ጠፋች እና እናቲቱ በቃ ራሷን አታውቅም፣ ሐኪም ቤት ነው ያለች፣ እባካችሁ share አድርጉ እየተባለ ሲባል ነበር። እንግዲህ እኛ ትንንሽ ሚዲያዎች ስለሆነ ጀማሪ ስለሆነ እኛ የቻልነው ባለና share አድርገናል። ግን ለምንድን ነው የኔ ጥያቄ፣ ህፃናት ምን አደረጉ? ህፃናት ምንም እኮ አያውቁም። ህፃናት ይሄን አድርጉ ቢሏቸው ማድረግ ነው። የሆነ ነገር ቢሰጧቸው መጠጣት ነው። ይሄ መድኃኒት ነው፣ ይሄ ምንድን ነው አይሉም። የሰጣችኋቸውን መብላት ነው። ስለዚህ ሰራተኛ ማለት ወይም የልጆች ተንከባካቢ ማለት እኮ እናት አንዴ ያው ሰጥታለች ማለት ነው በእምነት። ስለዚህ የሰው ልጅ ደግሞ በስነ ስርዓት ጠብቆ ቤቱ ካልተመቸን ቤቱን ለቀን መውጣት ነው እንጂ የሰው ልጅ ይዘን መጥፋት እኔ በጣም ነው እንትን ያለኝ። እዚህ ጋር ደግሞ የወጣ ብዬ ወደ ስራ ቦታ እየሄድኩኝ ማለት ነው የሜሉን እያየው ነበር እና የእሷን እያየው እስኪ በዚያውም ላሳያችሁ ብዬ ነው የቀረስኩት ማለት ነው። እና ለሜሉ መልካም ጋብቻ ብያለሁ። የሜሉ እነዚህ ላይ ጨርስና ኢትዮጵያ ውስጥ እየተፈጠረ ያለው በጣም የሚያስጠላ ነገር ነው። ማለት ህጻናቶች ይጠፋሉ በየጊዜው ማለት ነው። ለምንስ ይጠፋሉ እንዴ? ሰራተኛ በእርግጥ ኢትዮጵያ ውስጥ ያሉ ሰራተኞች ከአረብ ሀገር ካሉ ሰራተኞች በጣም ብዙ በደል ይደርስባቸዋል። አረብ ሀገር ያለን ሰራተኞች ምንም ብንከፋ ምን ብንልም ያው በሰው ሀገር ዜጋ ነው። ግን ኢትዮጵያ ውስጥ ደግሞ ኢትዮጵያ ውስጥ ያሉ ማዳሞች ሁሉም ባይሆኑ ለሰራተኛ በጣም ግፍ ያደርሳሉ ማለት ነው። ምግብ እንኳን እኩል የማይታይበት በቃ ብዙ ነው ብቻ ምንም ማለት አልችልም። ስለዚህ ማለት ነው በጣም ብዙ መከራና ግፍ ያያሉ ማለት ነው። በተለይ አንዲት ልጅ ባለፈው ታስታውሱ ከሆነ ለፍጥኝ ታስራ ለስንት ቀን ምግብ ሳትሰጥ አንድ የመብራት ኃይል ነው መብራት ቆጣሪ ሊያስተካክል ሲል እዚያ አይቷት ብሎ ለፖሊስ ያሳየ። ይህን የምታረግ ደግሞ